በጌታ የተወደዳችሁ በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን፣ ይህ አፈባአ ሚዲያ ነው። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። መጋቢ ፍስሐ እንኳን ደህና መጣህ። ጥሪያችንን አክብረህ በመካከላችን ስለተገኘህ እግዚአብሔር ይባርክ ማለት እንወዳለን።
አፈባአ ዓለም አቀፍ ፈውስ በፍቅርና በአንድነት ወይም Global Healing in Love and Unity Ministries ብለን የምንለው ወይም GHLU በእንግሊዝኛው ምህጻር፣ አፈባ በአማርኛ ብለን የምንለው ለረዥም ጊዜ ሲያገለግል የቆየ አገልግሎት ነው።
መጋቢ ወይም ደግሞ ፓስተር ፍስሐ በማስተማር አገልግሎት ውስጥ በትጋት እያገለገልክ ያለ ቢሆንም ከዛ በፊት ግን አንዳንድ ጭምጭምታ ወሬዎች ሰምቻለሁ እንደምትዘምር።
የአሜሪካ Mission የሚባል ትምህርት ቤት እናስተምር ነበር እና አንድ ወንድም ጠዋት ሰማኝና ፊሽ ይሄ መዝሙር ትንሽ የጥላሁን ገሰሰን ዘፈን ሳይመስል አይቀርም አለኝ። በጣም ተቆጣሁት። ጌታ ይገስጽህ ምናምን ነገር አልኩት። እሱ ከተለየም በኋላ ሳዳምጠው exactly እሱ ያለውን ዘፈን ነው የሚመስለው ዜማው።
ቤተ ክርስቲያን ራሷ የትምህርት ማዕከል መሆን አለባት ብዬ ነው የማምነው። ቤተ ክርስቲያን ካላስተማረች ሰዎች ወደ ሌላ ቦታ ሄደው ይማራሉ። ተምረው የሚመጡት ነገር ከቤተ ክርስቲያኗ ጋር የማይጋጠም ይሆንና እነሱ በተሻለ መልኩ ለማገልገል የተማሩት ትምህርት ለማፍረስ የሚሆንበት አጋጣሚ አለ። እንዴት ታየዋለህ? ይሄን?
እኔ መጽሐፍ ቅዱስ ትምህርት ቤት አስተማሪ ነኝ። እየተማርኩ ነው ያለው፣ ተምሬ ያለሁኝ። ግን formal የሆነ ትምህርት ቤት ሳይገቡ በማንበብ ባላቸው experience የሚደንቅ ነገር የሚያካፍሉ ሰዎች ደግሞ አውቃለሁ።
ግን እዚህ ጋር አንድ ጥያቄ አለኝ። እንግዲህ አስተማሪዎቻችን አሁን ብዙ ናቸው። Social media ላይ ብንመጣ፣ ዩቲዩብ ላይ ብንመጣ ብዙ አስተማሪዎች አሉ። ቴሌቪዥናችንን ብንከፍት ብዙ እናስተምራለን ብለው ከቴሌቪዥኑ screen ላይ የተሰየሙ ብዙ አስተማሪዎች አሉ። መጽሐፍቶች አሉ የተቀመጡልን፣ እነሱም አስተማሪዎቻችን ናቸው። ግን በአንድ ነገር ግራ ተጋባ። የትኛውን እናንብብ? የትኛውን እንስማ?
አንድ ቀን ግን ስለ እሱ አገልግሎት ስጸልይ ሳስብ እንዲህ አይነት ድምፅ ወደ ጆሮዬ መጣ። በትክክል audible ነው። አሁን ለአንተ እንደምነግርህ ነው ፓስተር። ክብር ለእግዚአብሔር ይሁን። ፍስሐ አንተ ስለ ጸሎትና መንፈሳዊ ውጊያ ታስተምራለህ፣ አንተ ግን የጸሎት ህይወት አለህ ወይ የሚል ጥያቄ ነው ደግሞ የመጣው።
እንደው ለእነሱ ምን መልእክት አለ?
ለየትኞቹ ችግር ለሚፈጥሩት?
ችግር ለሚፈጥሩት እንደ አስተማሪ ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ይመስገን፣ እግዚአብሔር ይመስገን። ሃሌሉያ፣